ለእኔ የጠቀመኝን ወደ እናንተ እንግዲህ ለማጋራት ተመልሼ መጥቻለሁ በአዲስ ቪዲዮ ማለት ነው። እንግዲህ ፊታችን ተበላሸ፣ መፍትሄ አጣነ አረኡ የምትሉ ብዙ እህቶቼ አላችሁና እንግዲህ ዛሬ ዜድ ዩቲዩብ ደስ በሚል መፍትሄ ይዛ መጥታለች ማለት ነው። በቀላል በቤታችን የሚዘጋጅ ወይንም በቤታችን ውስጥ የሚገኝ ምንም ገንዘብ የማይወጣበት እንግዲህ በጣም በቀላል ነገር መፍትሄው ተገኝቶለታል ማለት ነው። ሁላችሁም ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ አዲስ የሆናችሁ ተቀላቀሉ። ቤተሰቦች ደግሞ like፣ share ማድረጋችሁን አትዘንጉ። ሁሌ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ቪዲዮዬን ሳላስረዝም አጠር አድርጌ መፍትሄውን ወደ እናንተ አጋራለሁ ማለት ነው። እንደምትወዱት ባለሙሉ ተስፋ ነኝ፣ አልጠራጠርም። እንግዲህ ብዙዎቻችን ፊታችን ተበላሽቶ አራኡ መፍትሄ አጣን እያልን እንግዲህ ክሬም በመቃየር ወይንም ክሬም በመጠቀም እንገኛል ማለት ነው። ክሬም ብዙ ጊዜ በምንጠቀምበት ሰዓት ጉዳት እንጂ ጥቅም ምንም የለውም። እኔም ለራሴ እንግዲህ የተጠቀምኩትን ነው ለእናንተ የማካፍለው ማለት ነው። እኔ ሳልሞክር ለእናንተ እንግዲህ እንድትሞክሩት አልመክርም። እኔ የጠቀመኝን ነገር ነው ለእናንተም እንግዲህ ይጠቅማችኋል ብዬ ይዤ የምመጣው ማለት ነው። ስለዚህ ብዙዎቻችን አሁን በቲክቶክ እያየን ክሬም እንቀባል። ክሬሙ ግን በጣም ይበልጥ ያብሰዋል እንጂ ምንም ፋይዳ የለውም። በነገራችን ላይ ውጭ ሀገር ኖረን ሀገር ስንገባ ይበልጥ እንዲያዲስ ነው የክሬሙ መንስኤ ወይንም ስለማይስማማን ይበልጥ ነው ፊታችን የሚበላሸው ማለት ነው። ይህ ግን ንጹህ ስለሆነ ቤት ውስጥ ስለሚገኝ አገራችንን ብንገባም ስለምናገኘው ምንም አንቸገርም። ሲቀጥል ደግሞ ይሄ ያጠፋል እንጂ ፊታችንን ጉዳት ላይ አያደርሰውም ማለት ነው። ሁልጊዜም ስለምንጠቀመው ግን እስከ ዛሬ ጥቃሞቱን ምን እንደሆነ ስለማናቅ ብዙዎቻችን አንጠቀመውም፣ ከኔ ጀምሮ ወይንም ከኔ ጭምር ማለት ነው። ዛሬ ግን መፍትሄው እንግዲህ ስለ በረዶ ወይንም በአረበኛ ተልጅ ብሎ የሚጠራለት እንግዲህ ውሃውን በረዶ ውስጥ በማቀዝቀዝ በጣም ድንጋይ በሚሆንበት ሰዓት እንግዲህ ለምሳሌ ሃይላንድ ሞልታችሁ ፍሪጅ ውስጥ ታስገባላችሁ ወይንም freezer ማለት ነው። ከሚያቀዘቅዘው በደንብ ከታች ሳይሆን እላይ እናደርገዋል። በጣም ድንጋይ ይሆናል። ሃይላንዱን ለሁለት እንቆርጠውና የሃይላንዱ ጫፍ እንዳይወጋን ወደ ላይ ሽምጥጥ ሽምጥጥ በማድረግ በደንብ እንፈገፍገዋል። ፊታችን ላይ ይቀየራል። እንዲያለ ምስሉ ላይ እንደምታዩት ድሮ የነበረው አሁን የነበረውን እንግዲህ ለውጡን ህውት ማለት ነው። ይሄ የሆነው ወር ባልሞላው ውስጥ almost በ15 ቀን እንደዛ ማለት ነው። ከዛ በላይ አይሆንም። እንግዲህ በረዶ ማንኛውም ቤት አለ ብዬ አምናለሁ። ምክንያቱም still እንኳን እዚህ ሀገር ሀገራችንን ብንገባ ممكن ማብራት ላይገባ ወይንም ላይኖረው ይችላል ሰፈራችንና በጎረቤት የሚሆን ወይንም ደግሞ እንግዲህ ሱቅ ላይ ገዝተን መጠቀም እንችላለን ማለት ነው። በጣም ቀላል ነው። ውሃ ማንኛውም ቤት አለ፣ መቼም ውሃ አይጠፋም። ስለዚህ አገርን ብንገባ ስለማያስቸግር፣ ሲቀጥል እኛ እንዴት አድርገን ለምትሉ ደግሞ ይሄ ሃይላንዱ ወዲያ አይሳካልን ምናምን ለምትሉ ደግሞ ውሃ በሰሃን ወይንም በመዘፍዘፊያ በትንሽዬ መዘፍዘፊያ ወይንም በሰሃን አድርገን ፊታችንን የሚያስገባ ሰሃን መሆን አለበት። እናቀዘቅዘዋል። ቢያንስ በጣም ቅዝቅዝ እስከሚል ድረስ በጣም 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 ያኔ ተልጅ ሳይሆን ወይንም በረዶ ሳይሰራ በጣም ቀዝቃዛ በጣም ከሚባለው በላይ በጣም ቀዝቃዛ ሲሆን ያንን የሰሃን ወይንም የመዘፍዘፊያ ውሃ አውጥተን ፊታችንን ሙሉ ለሙሉ ንክር ውጥት ንክር ውጥት እናደርገዋል ማለት ነው። በዛኔ ይሄ ፊታችን ላይ የተንጦበጦበው ይሄ ጥቋቁሩ ነገር እንዲያለ እየከሰመ እየከሰመ ነው የሚጠፋው ማለት ነው። ምንም አይነት ኬሚካል የለውም። እንግዲህ ውሃ ምንም አይነት ኬሚካል የለውም። ውሃ ውሃ ነው። ስለዚህ ንጹህ ውሃ ለምሳሌ አሁን አረብ ሀገር ያለን ሰዎች ይሄ እቃ የምናጥብበትን ሳይሆን የምንጠጣውን ግዴታ ሃይላንድ ያልኳችሁ በነገራችን ላይ ሃይላንድ የሚገዛውን እሽጉን ሳይሆን ሃይላንዱ የሚጠቅማችሁ ለማቀዝቀዝ ወይንም በረዶ ለማድረግ እንጂ ግዴታ የሱቅ ውሃ ሆኖ አይደለም፣ ወይንም እሽግ ውሃ ነው ተጠቀሙ ማለት አይደለም። የምንጠጣው ውሃ ለምሳሌ በራዳ ይባላል እዚህ ሀገራችን ማቀዝቀዣ መሰለኝ የሚባለው። በዛ እንግዲህ ባዶውን ውሃ ወይ ማን ነው ሃይላንድ እንግዲህ እንትን ትሉታላችሁ ማለት ነው። ትሞሉትና ታስቀምጡታላችሁ። በረዶ በሚሆን ሰዓት አውጥታችሁ ለሁለት ቆርጣችሁ በደንብ ፊታችሁን ሙሉ ለሙሉ ጥቋቁር ጥቋቁር የጣለባችሁን ትጠቀሙታላችሁ ማለት ነው። ሞላ ፊታችሁን በጣም ነው የሚያለሳልሰው። ቆዳችን እንዲያለ አዲስ ነው የሚሆነው። የእውነት በቃ ምን ልበላችሁ ገና በቃ ሙሽራ ነው የሚሆነው ማለት ነው። ፊታችን ልስልስ ነው የሚለው፣ ውበቱ እንዳለ ይመጣል ማለት ነው። እና ይሄ እንግዲህ ምንም አይነት ወጪ የለውም። እንደምታዩት ምስሉ ላይ መሀል ላይ ያለው ድሮ የነበረው ነው። በዳር በኩል ያለው እንግዲህ በዳርና በዳር ያለው ምንም ጥያቄ የለውም። የእውነት ይሄ ነው ማለት ነው። ምክንያቱም በፊት ፊቴ እንዴት እንደነበረ አሁን ላይ እንዴት እንደነበረ እያያችሁት ነው። ስለዚህ እንግዲህ ሁላችሁም ትወዱታላችሁ ብዬ ያሰብኩትን ለኔ እየጠቀመኝን ለእናንተ ለማካፈል ነው ማለት ነው። ደግሞ እንደምትወዱት ባለሙሉ ተስፋ ነኝ። ምንም ጥርጥር የለውም። ምክንያቱም ብዙዎቻችን ፊታችን አረብ ሀገር በተለይ ይሄ ነገር የሚመጣው ብጉር ሳይሆን ይሄ ምግብ በምንሰራ ሰዓት ለምሳሌ ዘይቱ፣ ሽንኩርቱ ምናምን ሲጨስብና እፍንፍን ሲል በዛን ሰዓት በሙቀት ነው የሚወጣው እንጂ ይሄ የብጉር አይደለም። እኔ ራሱ ብዙ ጊዜ ሐኪም ቤት ሄጃለሁ ውዶችዬ፣ የምትረዱት ነገር ማለት ነው። ምክንያቱም ሐኪም ቤት እኔ ሲሄድ ፊቴ በጣም እንደዚህ ሲሆን ለምንድን ነው ብጉር ነው ወላ ምንድን ነው ብዬ ስላቸው ብጉር አይደለም፣ ይሄንን ሽንኩርት ወይንም ዘይት ጋር በምንጠብስ ሰዓት እንግዲህ የዛ ፍላሎት ፊታችን ላይ ያርፋል ማለት ነው፣ ሙቀት ስለሆነ ተግባባን። በዛኒ ሰዓት እንግዲህ በሙቀት ሰዓት ፊታችን እንደማሳካኪልና ይንደበደባል። በሚደበደብ ሰዓት እኛ ስለምናከው ይወጣል ማለት ነው። ስለዚህ ብጉር ሳይሆን ይሄ የፊታችን በሙቀት የሚመጣ ቁስለት ወይንም ህመም ነው ማለት ነው። ስለዚህ በቀላል ነገር ፊታችንን ውብ ማድረግ ፊታችንን ማዋብ እንችላለን። ክሬም እያደረግን ወይንም ክሬም እየገዛን ገንዘባችን ላይ የእውነት ወይ ገንዘባችንን አልያዝን ወይ መድኃኒቱ መፍትሄ የለውም። እዚህ ሀገር ክሬም ብንጠቀምም ለጊዜው ፊታችን ይጠራል። አገር ስንገባ ግን ይበልጥ እንደ ማዲያት ነው የሚያደርግብን። ምክንያቱም የክሬሙ ስበብ ማለት ነው። ለምን ፊታችን ከድሮ አንስቶ እስካሁን ባለንበት ሰዓት ድረስ ክሬም ምንም አይነት ስለማንጠቀም፣ ይሄ ማዕሩፍ ነው፣ ሁላችንም የምናውቀው ነገር ነው። ሀገራችን ምንም አይነት ኬሚካል ነገር ወይንም ክሬም ነገር አንቀባም። ሎሽን ማንኛውም ሴት ሎሽን እንቀባል፣ ቫዝሊን ማንኛውም ሰው ይሄ ማዕሩፍ ነው። ማንኛይቱም ሴት ሎሽን ወይንም ግሪሲኒ የማትቀባ ሴት የለችም ሀገር ቤት ማለት ነው። ሁሉም ሴት ምንም የገጠር ልጅ ብትሆንም ግሪሲኒ የማትጠቀም የለም። ግሪሲኒ ደግሞ ምንም አይነት ነገር የለውም። አሁን ላይ ግን ጊዜው ሲቀያየር በቃ ሁሉም ነገር ተቃይሯል ማለት ነው። ስለዚህ ክሬም አትቀቡ። እኔ የምመክራችሁ ነገር እህቶቼ የእውነት ክሬም አትቀቡ። ከቻላችሁ በረዶ ምንም አይነት ወጭ ስለሌለው፣ ወጭ ራሱ እንኳን ቢኖረው በረዶ ምንም አይነት ኬሚካል የለውም፣ ንጹህ ውሃ ስለሆነ በበረዶ ፊታችሁን በደንብ ፈግፍጉት። ከቻላችሁ በቀን ሁለቴ፣ ካልቻላችሁ ጧት ከእንቅልፋችሁ ስትነሱ ወይንም ማታ ልትተኙ ስትሉ ሸዋር ከወሰዳችሁ በኋላ በደንብ ፊታችሁን በበረዶ እንግዲህ እሽት አድርጋችሁ ተኙ ማለት ነው። ስለዚህ ይህ በጣም ይጠቅማል። ለእኔ በጣም ጠቅሞኛል። የምር ድሮ ፊቴ እንደምታዩት ነው። አሁን ላይ ግን አልሐምዱሊላህ በጣም ተስተካክሎ ፊቴ ደህና ሆኖልኛል ማለት ነው። ስለዚህ ብዙዎቻችን ብጉር ነው ወይንም እንደዛ ነው የሆነ ቁስለት ነው ምናምን እያልን ሐኪም ቤት እየሄድን ገንዘባችንን ካለምንም መፍትሄ እያወጣን ነው ማለት ነው። Still lotion ማነው ክሬሙ ምንም ጥቃሞት የለውም። ግን በቲክቶክ እኔ ጠቅሞኛል፣ እኔ እንደዚህ ነው ምናምን እያልን ሊጠቅመን ይችላል። እረዳችኋለሁ ቤተሰብ። ነገር ግን ለዘላቂ ሳይሆን ለጊዜ ነው። ክሬሙን በምትተውበት ሰዓት እንዳለ ማዲያት ነው የሚጥልባችሁ። ለምን ልምድ ያደርጋል ማለት ነው። ይሄ ግን እስከሚጠፋ ድረስ ከፈገፈጋችሁት ወይንም እስከሚጠፋ ድረስ ከተጠቀማችሁት በረዶውን ይጠፋል፣ አይመለስም አስለንም ማለት ነው። ሲጀመር ፊታችሁ እንዳለ ጥርት ነው የሚለው። ፎቶ ላይ አይታችሁ ወይንም ምስሉ ላይ አይታችሁ መረዳት እና እንትን ማለት ትችላላችሁ። ሁላችሁም ትወዱታላችሁ። የእውነት ሞክሩት። በጣም ቀላል ነው። በቤታችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ።
በቀጣይ ቪዲዮ ተመልሼ እስከምመጣ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። Like፣ share፣ subscribe ማድረጋችሁን አትዘንጉ። Bye bye።